እናቶች፣ እህቶች የወሊድ መቆጣጠሪያ ስትጠቀሙ የምትሰሯቸውን ሁለት ስህተቶች ልንገራችሁ። እነዚህ ስህተቶች አንደኛ ላላስፈላጊ እርግዝና ያጋልጡናል፣ ሁለተኛ ደግሞ የጤና ችግሮች ካሉብን ያለን የጤና ችግር እንዲባባስ ያደርጋሉ። ታዲያ እናንተ ለብዙ እናቶችና እህቶች እንዲደርስ like ና share በማድረግ ለምትወዳቸው አጋሩ። እናንተም subscribe በማድረግ ቤተሰብ ሁኑ። የመጀመሪያው ብዙ እናቶች እህቶች የወሊድ መቆጣጠሪያ ሲጠቀሙ የሚሳሳቱት backup አለመጠቀም ነው። አብዛኛው የእርግዝና መቆጣጠሪያ የሚጠቀሙ እህቶችና እናቶች የወሊድ መቆጣጠሪያ መጠቀም ከጀመሩበት ጀምሮ የወሊድ መቆጣጠሪያው ስራውን መስራት እንደሚጀምር ወይም ደግሞ እርግዝናን እንደሚቆጣጠር ያስባሉ። ነገር ግን አብዛኛው የእርግዝና መቆጣጠሪያ መርፌም ይሁን ክኒን ወይም ደግሞ በክንድ ላይ የሚቀበር የሆርሞን ይዘት ያላቸው የወሊድ መቆጣጠሪያ መድኃኒቶች በመጀመሪያው ሳምንት ላይ የወሊድ መቆጣጠር ስራቸውን መስራት አይችሉም። ስለዚህ አብዛኛዎቹ እነዚህ የወሊድ መቆጣጠሪያ መድኃኒቶች በመጀመሪያው ሳምንት እርግዝናን መከላከል አይችሉም። ስለዚህ በመጀመሪያው ሳምንት ግንኙነት የምናደርግ ከሆነ ለእርግዝና የመጋለጥ እድላችን ከፍተኛ ይሆናል። ይህ በዋናነት የሚመለከተን የወሊድ መቆጣጠሪያን ለመጀመሪያ ጊዜ የምንወስድ ወይም ደግሞ መቆጣጠሪያችን አቋርጠን የቆየንና በድጋሚ እንደ አዲስ የምንጀምር ሲሆን ነው። በዚህ ጊዜ እነዚህ የወሊድ መቆጣጠሪያ መድኃኒቶች መቆጣጠር የሚጀምሩት ከሳምንት በኋላ ስለሆነ በዚህ ሳምንት ውስጥ ግንኙነት የምናደርግ ከሆነ እርግዝና ሊፈጠር ስለሚችል backup መጠቀም ያስፈልገናል። እነዚህ backup ኦች ኮንዶም ሊሆን ይችላል ወይም ደግሞ emergency contraceptive ኦችን መጠቀም ይጠበቅብናል። ይህንን በማድረግ ያልተፈለገ እርግዝናን መከላከል እንችላለን። በሁለተኛ ደረጃ ደግሞ ብዙ እናቶች እህቶች የወሊድ መቆጣጠሪያ ሲጠቀሙ የሚሳሳቱት eligibility ን check አለማድረግ ነው። Eligibility ማለት ለምንወስደው የወሊድ መቆጣጠሪያ ከኛ የጤና ሁኔታ ጋር ተስማሚነቱን check አለማድረግ ብዙ እናቶች እህቶች የወሊድ መቆጣጠሪያ ሲጠቀሙ የሚሳሳቱት ስህተት ነው። የወሊድ መቆጣጠሪያ እንደየ ሁኔታችን በአራት ምድቦች የወሊድ መቆጣጠሪያዎች ተከፋፍለው ተቀምጠውልናል። እነዚህም classification ኖች የመጀመሪያ በአንደኛ ደረጃ የምናገኛቸው ምንም አይነት restriction ወይም ደግሞ ብንወስዳቸው ምንም አይነት ጉዳት የሌላቸው የምንላቸው በአንድ ቁጥር ተሰይመው በ circle ኡ ላይ የምናገኛቸው ናቸው። በሁለተኛ ደረጃ ደግሞ የምናገኛቸው ጥቅማቸው ከጉዳታቸው ከፍ ያለ ስለሆነ እነዚህም እንድንወስዳቸው የሚመከሩ የወሊድ መቆጣጠሪያዎች ናቸው። ታዲያ በሶስተኛ ደረጃና በአራተኛ ደረጃ የምናገኛቸው ደግሞ የወሊድ መቆጣጠሪያዎች እንድንወስዳቸው የማይመከሩ ወይም ደግሞ በሶስተኛ ደረጃ ያሉትን ከሐኪም ጋር ተናግረን የመጨረሻ አማራጭ ከሌለን ብቻ ልንወስዳቸው የሚችሉ እንጂ በመደበኛ ሁኔታ ልንወስዳቸው የማይገቡ የወሊድ መቆጣጠሪያዎች ናቸው። ታዲያ እነዚህን የወሊድ መቆጣጠሪያዎች በምንወስድበት ጊዜ ከጤና ባለሙያ ጋር በአግባቡ ተማክረን ሊሆን ይገባል ማለት ነው። በሶስተኛ ደረጃ ደግሞ እንደ ቦነስ የምነግራችሁ የወሊድ መቆጣጠሪያ የሚወስዱ እናቶችና እህቶች ልብ የማይሉት የወሊድ መቆጣጠሪያ መድኃኒቶች እስከተጠቀምናቸው ድረስ 100% እርግዝና ይቆጣጠራሉ ብሎ ማሰብ ነው። የወሊድ መቆጣጠሪያዎች የቁጥጥር መጠናቸው ከፍ ያለ ቢሆንም 100% ግን የመቆጣጠር አቅም የላቸውም። እናም ስንመርጥ ደግሞ ጥሩ የመቆጣጠር አቅም ያለውን የወሊድ መቆጣጠሪያ መምረጥ እንዳለብን ልብ ማለት ይጠበቅብናል። ታዲያ ችግር ውስጥ እንዳንገባ ምን ማድረግ አለብን? አንደኛ፣ የሆርሞን ይዘት ያላቸው የወሊድ መቆጣጠሪያ መድኃኒቶችን ለመጀመሪያ ጊዜ የምንወስድ ከሆነ ስራቸውን የሚጀምሩት ከሳምንት በኋላ ስለሆነ ለመጀመሪያው ሳምንት ጥንቃቄ ልናደርግ ወይም ደግሞ backup ኦችን ልንጠቀም ይገባል። በሁለተኛ ደረጃ ደግሞ የምንወስደው የወሊድ መቆጣጠሪያ ከኛ ጤና አንጻር ተስማሚነቱን እርግጠኛ መሆንና ማጤን ያስፈልገናል። በሶስተኛ ደረጃ ደግሞ ሁሌም የወሊድ መቆጣጠሪያ ስንወስድ የተሻለ የመከላከል አቅም ያላቸውን የእርግዝና መከላከያ ዘዴዎችን መምረጥ እንዳለብን ልብ ማለት ያስፈልጋል። አብራችሁ ስለቆያችሁ አመሰግናለሁ። አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ሰላም ሁኑ።